ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምናላችሁ፣ ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ቡና በምትጠጡበት ጊዜ ማድረግ ያለባችሁን ጥንቃቄዎች ይሆናል። በተለይ ዛሬ ይህን ሀሳብ ማንሳት የወደድኩት አንዳንድ ሰዎች ቡና እየወሰዱ እነዚህ አሁን የምነግራችሁ ወደ 6 7 የሚደርሱ ሁኔታዎች፣ ምልክቶች አሉ። እነዚህን ምልክቶች እየተመለከቱ ነገር ግን ይሄ የሰውነት ችግር፣ እነዚህ የህመም ምልክቶች፣ እነዚህ ነገሮች ሰውነታቸው ላይ የተከሰተባቸው በቡና ምክንያት እንደሆነ አያውቁም። በዚህ የተነሳ ለተለያዩ ጉዳቶች ሲዳረጉ ይስተዋላል። ስለዚህ ዛሬ ቡና በምትወስዱበት ጊዜ ማድረግ ያለባችሁ ጥንቃቄ፣ ሰውነት ላይ ቡና ስትወስዱ ምልክቶችን፣ እነዚህ አሁን የምነግራችሁ ምልክቶች የምታዩ ከሆነ ምን ማድረግ እንዳለባችሁ፣ ቡና በቀን ውስጥ ምን ያህል መውሰድ አለባችሁ፣ ቡና ጉዳቱ ምንድን ነው፣ ጠቀሜታው ምንድን ነው፣ አያይዘን የምናየው ይሆናል ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ቡና አንጀት አካባቢ በተለይ ይሄ የማነቃቃት፣ ቆሻሾችን፣ አንጀት አካባቢ ያሉ ቆሻሾችን በሽንት መልክ በሰገራ መልክ የማስወገድ አቅም አለው። ይሄ በተለይ ከአንጀት ጋር ተያይዞ ጥሩ ጠቀሜታ ይሰጠናል፣ ቆሻሻ ከማስወገድ ጋር ተያይዞ። ነገር ግን እዚህ ጋር ማወቅ ያለባችሁ በተለይ የሆድ ድርቀት ላለባችሁ ሰዎች የሆድ ድርቀት ያባብሳል። ይሄ መታወቅ አለበት። አሁን ለ normal ሰዎች ምንም አይነት የሆድ ድርቀት ችግር ከአንጀት ጋር ከምግብ መፈጨት ስርዓት ጋር ተያይዞ ችግር የሌለባችሁ ሰዎች ቡና ብትወስዱ ለአንጀታችሁ ጠቃሚ ነው። እንዳልኳችሁ ቆሻሻን ለማስወገድ ይረዳል። ነገር ግን የሆድ ድርቀት እያለባችሁ ቡናን በደንብ የምትወስዱ ከሆነ የሆድ ድርቀትን የማባባስ አቅሙ እጅግ በጣም ከፍተኛ ነው። ከዛ ጋር ባለፈ ደግሞ በተለይ ከዚህ ከምግብ ጋር ተያይዞ የምነግራችሁ ምንድን ነው፣ ምግብ ተመግባችሁ ቶሎ በላዩ ላይ ቡና አትውሰዱ። ይሄ ጉዳቱ ምንድን ነው? አንደኛ ነገር ከምትመገቧቸው ምግቦች ሰውነታችሁ ማግኘት ያለበትን የንጥረ ነገሮች አይነት በበቂ ሁኔታ እንዳያገኝ ያደርጋል። ይሄ ስትመገቡ የተለያዩ ፕሮቲኖች፣ ቫይታሚኖች፣ ሚኔራሎች ሰውነት ላይ ሳይደርሱ እንዲሟሙ እንዲጠፉ የማድረግ አቅም አለው። ስለዚህ እዚህ ጋር በተለይ ማድረግ ያለባችሁ ነገር አንደኛ ምግብ ከተመገባችሁ ቢያንስ 30 ደቂቃ ቆይታችሁ ቡና ብትወስዱ መልካም ነው እንጂ በላዩ ላይ ቶሎ አትውሰዱ። ሌላው ደግሞ የሆድ ድርቀት ያለባችሁ ሰዎች ይህን ያህል ቡና አብዝታችሁ ባትወስዱ መልካም ነው። የሆድ ድርቀት ካለባችሁ ይሄ የማግኒዥየም ይዘት ያላቸው ምግቦችን ብትወስዱ ጥሩ ነው። ልክ እንደ ለውዝ፣ ጎመን ያሉ የፋይበር ይዘታቸው ከፍ ያሉ ምግቦች እንደዚህ አይነት ነገሮችን ብትመገቡ ለሆድ ድርቀት መልካም ነው። በመጀመሪያ ይሄን እወቁ። ሁለተኛው ቡና ስትወስዱ ይሄ የግራ መጋባት ስሜት፣ ላብ ማላብ፣ መጨነቅ፣ ውጥረት እንደዚህ አይነት ነገር የሚፈጠርባችሁ ሰዎች አላችሁ። ይሄንን ጠይቃችሁኛል። ይሄ የሚፈጠረው ለምንድን ነው? ካፌን እንግዲህ ቡና ውስጥ ከፍተኛ ካፌን እንዳለ ይታወቃል። ቡና ውስጥ ያለው ካፌን ከአእምሮ ውጪ የሆነ የሰውነት ግብረ መልስ ሊያመጣባችሁ ይችላል። እንደዚህ አይነት ነገር በሚያመጣበት ጊዜ የሚፈጠሩ ችግሮች ናቸው እነዚህ። ልክ ቡና ከወሰዳችሁ በኋላ በጣም ይሄ ግራ መጋባት፣ መጨነቅ፣ ላብ እንዲህ አይነት ነገር ከተፈጠረባችሁ ካፌኑ ከአእምሮ ውጭ የሆነ የሰውነት ግብረ መልስ ሲሰጥ የሚፈጠር ነገር ነው። ይሄ እንግዲህ የሆርሞን ለውጥ ሊያስከስትባችሁ ሊያመጣባችሁ ይችላል። በእንደዚህ አይነት ነገሮች ሊፈጠር ይችላል። ታዲያ እንደዚህ አይነት ስሜት ሲሰማችሁ በተለይ በተለይ በተደጋጋሚ ቡና በወሰዳችሁ ቁጥር ሚያልባችሁና እንደዚህ አይነት የመጨነቅ፣ ግራ መጋባት አይነት ስሜት የሚሰማችሁ ሰዎች አንደኛ እረፍት አድርጉ። ቡና ከወሰዳችሁ በኋላ እረፍት ብታደርጉ ጥሩ ነው። ቶሎ ቡና ወስዳችሁ ወደ ስራ ወይንም የሆነ activity እንቅስቃሴ ውስጥ የምትገቡ ከሆነ እነዚህ ምልክቶች ባስ ብለው ሊታይባችሁ ይችላሉ። ስለዚህ እረፍት ብታደርጉ መልካም ነው። ሌላው ደግሞ ውሃ በደንብ ውሰዱ። ውሃ መጠጣት ይህንን ችግር ለመቅረፍ ይረዳችኋል ማለት ነው። ሌላ መናገር የምፈልገው እንግዲህ ቡና የረሃብ ስሜት የሚፈጥረውን ሆርሞን የመቀነስ ባህሪ አለው። ይሄ በተለይ በተለይ እንግዲህ ክብደት መቀነስ ለምትፈልጉ ሰዎች ነው ይሄ ሀሳብ በዋናነት። በተለይ እንደሚታወቀው ቡና ውስጥ ያለው ካፌን ረሃብ እንዳይሰማን ያደርጋል። አሁን ቡና ስትወስዱ ለረጅም ሰዓት የረሃብ ስሜት አይሰማችሁም። ይሄ ሰውነታችሁ ላይ ረሃብ ስሜት እንዲሰማችሁ የሚያደርገው ሆርሞን በከፍተኛ ሁኔታ ይቀንሳል። የጥጋብ ስሜት እንዲሰማችሁ ያደርጋል። ይሄ እንግዲህ በተለይ በተለይ ውፍረት መቀነስ የምትፈልጉ፣ ቦርጭ ማጥፋት የምትፈልጉ፣ እንደዚህ አይነት ነገር ውስጥ ያላችሁ ሰዎች ቡና መውሰድ ይሄን ጥቅም ይሰጣችኋል። ለምን? ለረጅም ሰዓት እንዳትበሉ ስለሚያደርግ፣ የጥጋብ ስሜትን ስለሚፈጥር ይሄ ክብደትን ውፍረትን ለመቀነስ ይረዳችኋል። ሌላ ደግሞ መናገር የምፈልገው አንዳንድ ሰዎች ቡና ስትወስዱ እጃችሁን ክንዳችሁን አካባቢ የመቀዝቀዝ ስሜት እንደሚሰማችሁም እየጠየቃችሁኝ ያላችሁ፣ ይሄ ምንድን ነው? እንግዲህ እንደዚህ አይነት ነገሮች የሚፈጠሩት በተለይ እጃችሁ አካባቢ ክንዳችሁ አካባቢ ቡና ስትወስዱ በምትጠጡበት ጊዜ የመቀዝቀዝ ስሜት የሚሰማችሁ ሰዎች ይሄ እንግዲህ ኩላሊት ላይ ያለውን የዚህ የአድሬናሊን ሆርሞን ስለሚነቃቃ ነው። በዋናነት አድሬናሊን ሆርሞን ኩላሊታችን አካባቢ የመነቃቃት ስራ ይሰራል። አንዳንድ ሰዎች ቡና በምትጠጡበት ጊዜ ታዲያ በዚህ ጊዜ ይሄ መገጣጠሚያ አካባቢ ያሉ የደም ቧንቧዎቻችሁ ይጠባሉ። ይሄ ለዘለቄታዊ ችግር አያመጣባችሁም። ለጊዜው ቡና ከወሰዳችሁ በኋላ እነዚህ የአድሬናሊን ሆርሞን ስለሚነቃቃ መገጣጠሚያ አካባቢ ያሉ ሆርሞኖች ይሄ የደም ቧንቧዎቻችሁ የመጥበብ ባህሪን ስለሚያሳዩ ለጊዜው ለተወሰነ ሰዓታት ሊሆን ይችላል፣ ደቂቃዎች ሊሆን ይችላል፣ እጃችሁ አካባቢ መገጣጠሚያ አካባቢ የመቀዝቀዝ ስሜት ሊሰማችሁ ይችላል። ይሄ ዘለቄታዊ ችግር አያመጣባችሁም። ነገር ግን ብታውቁት መልካም ነው። ሌላው መናገር የምፈልገው እንግዲህ በጤናማ መንገድ ቡናን ከወሰዳችሁ በርካታ ጥቅም ይሰጣችኋል። በተለይ ለጥንካሬ ይረዳል። የማስታወስ ችሎታችሁ ከዚህ ከአይምሮ ከንቃት ጋር ተያይዞ ፍጥነት፣ ቅልጥፍና እንደዚህ አይነት ነገሮች ላይ ከፍተኛ ጥቅም ቡና ይሰጣችኋል። በተለይ ለስፖርተኞች አሁን ስፖርት ከመስራታችሁ ከ1 ሰዓት ከ2 ሰዓት በፊት ቡና ብትጠጡ ስፖርት ላይ በጣም ንቁ ሆናችሁ ቀልጣፋ ሆናችሁ ይሄ የድብርት ስሜት የመሰላቸት ስሜት ሳይሰማችሁ በንቃት በትኩረት ስፖርታችሁን እንድትሰሩ ያደርጋል። ስራ ላይም በንቃት ስራችሁን በቅልጥፍና እንድትሰሩ ቡና ይረዳችኋል። ይሄ በተለይ ከማስታወስ ችሎታ ከፍጥነት ጋር ከአይምሮ ጋር ተያይዞ ትልቅ ጥቅም ይሰጣችኋል። ሌላ መናገር የምፈልገው ይሄ ጊዜያዊ የልብ ምት መጨመርና የደም ግፊት መጨመር ሊያስከስት ይችላል። ይሄም አንዳንድ ሰዎች ላይ የሚስተዋል ነው። እዚህ ጋር በደንብ ማወቅ ያለባችሁ እንግዲህ በቡና ውስጥ ያለው የካፌን መጠን ጊዜያዊ የሆርሞን መለዋወጦች መጨመሮች ስለሚያመጣ የሚፈጠር ነው። ነገር ግን ይሄ ቡና በጠጣችሁ ቁጥር የልብ ምታችሁ በጣም የሚጨምር፣ ቡና በወሰዳችሁ ቁጥር የደም ግፊታችሁ የሚጨምር ሰዎች ቡና ብታቆሙ መልካም ነው። ሁሌ ግፊታችሁ እንደዚህ ከፍ ዝቅ የሚል ከሆነ ለደም ግፊት የመጋለጥ እድላችሁ ይጨምራል እና ይሄ ሊከሰት ይችላል። ይሄን ማወቅ አለባችሁ። ሌላው የጨጓራ ህመምን ቡና ሊያባብስባችሁ ይችላል። ይሄ በተለይ የ gastric acid በከፍተኛ ሁኔታ እንዲመነጭ ያደርጋል። ይሄ gastric acid ደግሞ በሚመረትበት ጊዜ የጨጓራ ህመም ይከሰትባችኋል። ስለዚህ በተለይ የጨጓራ ህመም ተደጋጋሚ የሚያስቸግራችሁ ሰዎች ቡናን ይሄን ያህል ባታዘወትሩ መልካም ነው። እንደ አጠቃላይ እንግዲህ ከቡና ጋር ተያይዞ እነዚህን ሀሳቦች ልታውቁ ይገባል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።